በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም አምላኬ ስነ ስቅለትና 13ቱ ቅንዋተ መስቀል ስም በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ መድኃኔ ዓለም በቸርነቱ ሁላችንም በያለንበት በረከቱን ሰማያዊ ኃይሉን ሰላሙን ያድለን፣ አሜን። ዛሬም ወይ ጉድ ይገርማል የሚል የሚያስብል አንድ ታሪክ ይዤላችሁ መጥቻለሁ። ይሄ ሁለተኛ ታሪካችን ነው። እኔ ብዙ ጊዜ ሰማ ሰማና ይሄን ቃል እጠቀማለሁ እና እስኪ እንደው ርዕስ እናድርገው ብዬ ነው። ወይ ጉድ ይገርማል የሚያስብል አይነት ታሪክ ነው። ርዕሱ እንዲህ ነው። እስኪ በአሞራ ተመስሎ መተት የተደረገበት ወጣት ሀብቱን ንብረቱን እንዲሁም ስራውን አጥቶ መጨረሻው እንዴት ሆኖ ይሆን በሚል ነው ርዕስ የምናደርገው። ከላይ እንደ መርሃ ግብር ርዕስ አድርገን ወይ ጉድ ይገርማል ብለን የመናፍስትን አሰራር አንድ በጣም እንደሚገርም፣ ሁለተኛ ደግሞ ከመናፍስት አሰራር በላይ የመድኃኔዓለም ቸርነትና ድንቅ የሆነ ምሕረቱም አብዝቶ እንደሚገርም በዚህ ወይ ጉድ ይገርማል በሚል መርሃ ግብራችን እንማማራለን ማለት ነው። ይህ ወጣት እንግዲህ አንድ ወጣት ነው የማቀርብላችሁ። ያው ብዙ ነገሮችን እንደ ርዕሱ ላይ እንደተረዳችሁት ይህ ወጣት እንደ ማንኛውም ወጣት ነው። ተስፋ ያለው ወጣት ነው። ሰርቶ ለመለወጥ፣ ገንዘብ አግኝቶ ከፍ ለማለት፣ ኑሮን ለማሸነፍ ብቻ የሚሯሯጥ አይነት ወጣት ነው። ስራው የሚሰራው game zone የሚባል አለ። Game zone ነው የምትሉት አሁን እነዚህ PlayStation ኖች፣ ያው በሌላ ቋንቋ በቃ game zone የሚባል ከረምቡላ፣ pool ኦች ምናምን ቤቶች አሉት። ብዙም ትልቅ አይነትና በጣም ከፍ ያለ ስራም አይደለም የሚሰራው። በዚህ ውስጥ ሰራተኞች አሉት፣ ይሰራል። ያው ክርስቲያን ነው፣ እንደ ማንኛውም ክርስቲያን እሑድና ቅዳሜ የሚሳለም፣ ስለ መናፍስት በቂ የሆነ ግንዛቤ የሌለው እንደዛ አይነት ኑሮ ነው የሚኖረው። ያው ሁላችንም መነሻችን ይሄ ነው። ትናንትና ትንሽ ስራ ነበረ፣ ስለ መናፍስት አናቅም፣ በልማድ ክርስቲያን ነበር። አንዳንዶቻችን ብዙ ኃጢአቶች ሰርተናል፣ አልፈናል። ከዛ በኋላ የሆነ ነገር ሲጠፋ፣ የሆነ ነገር ሲወድም፣ የሆነ ነገር ስናጣ መድኃኔዓለምን ፍለጋ እንወጣለን። በቃ መድኃኔዓለምን መፈለግ ነው። ከሱ ጋር ተጣበቅን በኋላ ደግሞ ማን ይለያየናል? ይኸው ከሱ ጋር ተጣብቀን ብዙ ዘመናቶችን እንቆጥራለን፣ እንኖራለን እስከ እድሜያችን ፍጻሜ። መድኃኔዓለም በቸርነቱ ፍቅሩን እያበዛልን እዚህ ደረጃም ያደርሶናል። እና ይሄ ወጣት ሰራተኞች አሉት። Game zone ብዙም አይደለም። Game zone ውስጥ ያው PlayStation፣ ከረምቡላ፣ የጆተኒ ምናምን የሚባሉ አሉ አይደል? በየሀገሩ አጠራሩ ባላቃቸውም እና pool ምናምን እነዚህ ነገሮች ነው ያሉት። እና አንድ ቀን መንገድ ላይ እየሄደ ነው፣ ይገርማችኋል። ዝም ብሎ እየሄደ አሞራ መጣና ጭንቅላቱ ላይ አረፈ። እኔ በጣም የሚገርመኝ አሞራው ይምጣሽ መምጣቱ ግን ከተማ ላይ ያው መሀል ከተማ ላይ እየሄደ ነው፣ አስፋልት ላይ እየሄደ ነው። መሀል ከተማ ላይ አስፋልት ላይ ያውም ዝር ከወፍ ውጭ ዝር የማይል እንስሳ ዝም ብሎ መጣና አናቱ ላይ አረፈ። ይሄ ልጅ ዝም ብሎ የመጣና ያረፈ መስሎት እሺ ብሎ አባረረውና ሄደ አሞራ። ከዛ በኋላ አቅጣጫ ተቀየረ፣ ኑሮ ተለወጠ። የድሮ ነገር ሊጠፋ ነው። አሁን ይሄ ልጅ ሰራተኞች አሉት፣ ስራ አለው፣ ትርፍ አለው፣ ገንዘብ አለው፣ ንብረት አለው። አሁን ይሄ እሱ አላወቀውም። ይሄን ሁሉ ነገር ከተፈጸመና በኋላ ላይ ነው፣ ካጠና በኋላ ነው ነገሮቹ ሊረዳ ወይም ሊያውቅ የቻለው። ምን ሆነ መሰላችሁ? ስራው ከጊዜ ወደ ጊዜ ገቢው ቀዘቀዘበት መጀመሪያ። ሁለተኛ ስራው እያስጠላው መጣ። አንደኛ እሱ ራሱ ስራው እያስጠላው መጣ። ከዛም በተረፈ ሰራተኛ የቀጠራቸው ሰራተኞች ደበረን፣ ስራው አስጠላን፣ የሆነ የሚጫጫን ነገር አለ፣ ጥሩ ስሜት አይሰማንም እዚህ ቤት ስንመጣ ማለት ጀመሩ። ይሄ ሁለተኛው ስሜት። ከጊዜ ወደ ጊዜማ ስራው በቃ እየቀዘቀዘ፣ የሚመጡ ሰዎች እየሄዱ፣ ድሮ የሚጫወቱ ሰዎች እየጠፉ፣ ደንበኛ እንትን እያለ ከዛ ባዶ ሆኖ ሊቀር ነው። ቤቱ አፉን ከፍቶ መዋል ጀመረ ማለት ነው። አሁን ይሄ ልጅ መፈለግ ሊጀምር ነው እንግዲህ። አሁን እሱ አላወቀውም ምን እንደሆነ፣ ከየት እንደመጣም አልተረዳም። ብቻ አሞራ መጣ፣ አናቱ ላይ አረፈ። ከዛ በኋላ የስራ ፍቅሩን ስሜቱን ቀየረው። ሰራተኞቹም እንዲያስጠላቸው አደረገ። ደንበኞቹም ጠፉ። በዕለት ውስጥ የሚያገኘው ገንዘብ ጠፋ። እጁ ላይ ያለችው ገንዘብ ሳትቀር ጠፋች። መጨረሻ ላይ ምን አይነት ውሳኔ ወሰነ? ያለውን እቃ መሸጥ እና ከቦታ ወይ መቀየር እንደዛ አሰበ። በዚህ መሀል ይገርማቸዋል፣ የመናፍስት በጣም አደገኛ ጥቃት ማጥፋቱ ብቻ አይደለም የሚያጠፋባቸው ስልቶቹ ነው በጣም የሚገርሙት። ከሚያጠፋባቸው ስልቶች መካከል አንዱ ይሄ ልጅ ምን ያደርጋል መሰላችሁ? የሆነ የተቸገሩ ሰዎች መጥተው አበድሬ ሲሉት ገንዘብ ይሰጣቸዋል። ከዛ አይመልሱለትም። ወይም የሆነ ነገር እንሰጣለን ገንዘብ ስጠኝ ብለውት በቃ በዛው ልም ከዛ እንዳይጠይቃቸው ውስጡ ነው ይታገለዋል፣ አይጠይቃቸው። አንዱ ገንዘቡን ያጣበት ምክንያት ይሄ ነው። ወይ ጉድ! ይገርማል። አሁን ከዛ በኋላ ገንዘቡን አጣ፣ ንብረቱን አጣ። ለሰዎች እየሰጠ አይመልስም። ይሄ ልጅ እቃውን ሸጠ። እቃውን ሽጦ ትንሽ ገንዘብ እጁ ላይ አለች። ይቺ ገንዘብ በአንድም በሌላም በአንድም በሌላም ብላ ውድምድም አለች። አሁን ባዶ እጁን ብቻ ቀረ። ብድር እንዳይጠይቅ ውስጡ አልፈቀደለትም። ያበደራቸው ሰዎችን እንዳይጠይቅ ውስጡ ፈቃደኛ ሆኖ አልጠየቃቸውም። እነሱም የተለያየ ምክንያት ይሰጡታል። እሱን ተው። የሸጠውን ነገር ገንዘቡን እንዳይጠቀምበት ሰላቢ ሆኖ ገንዘቡን በተነው። ሌላ ስራ እንዳይጀምርበት በቂ ገንዘብ የለውም። አሁን አጣብቂኝ ውስጥ ገባ። ወይ ገንዘብ የለው፣ ወይ ስራ የለው፣ ወይ ሰው የለው፣ ወይ የሚያስረዳው የለው፣ ወይ የሚበደረው ሰው የለ። ከውስጥ ደግሞ ያሉ ጭንቀቶች፣ መወጣጠሮች፣ የሀሳብ ውዝግቦች እንዳሉ ነው ማለት ነው። እንደዚህ ውዝግብግብ ያለ ነገር ውስጥ ገባ። አሁን የፈተና ጊዜ ነው፣ የባዶነት ጊዜ ነው፣ የጭንቀት ጊዜ ነው። አሁን ልጁ እግዚአብሔርን የሚፈልግበት ጊዜ ነው። ከዛ ፍለጋ ጀመረ። አሁን የብዙዎቻችን ህይወት እንደዚህ ነው አይደለ? ትናንትና ሀብት ነበረን፣ ገንዘብ ነበረን፣ ያ ሁሉ ነገር ጠፋ። አበድረን ሳንቀበል አሁንም ጠፋ፣ ባዶ እጃችን ቀረን። መጨረሻ ላይ የሰማይ አምላካችን እንፈልጋለን። እኔ ልጅ ፍለጋ ጀመረ። ፍለጋ ሲጀምር እነ መምህር ግርማን እነ መምህር ተስፋዬን ያው ብዙ ጊዜ በመናፍስት ውጊያ ላይ መድኃኔዓለም በመናፍስት ውጊያ አገልግሎት ላይ የባረካቸው መምህራኖች ናቸው እነዚህ። እሱ ነው ያሰለጠናቸው፣ መድኃኔዓለም ነው የባረካቸው። የእሱ የበረከት ውጤቶች ናቸው። ጸጋውንም የሰጣቸው እሱ ነው። ከዛ ማዳመጥ ጀመረ፣ ማዳመጥ ጀመረ። ያው የእነሱን አዳምጦ አዳምጦ ትንሽ ጊዜ ሲኖረው የኔንም በመጠኑ ብዙዎቻችሁ ያው እንደዛ ነው እኔ የማስበው። የትልልቆቹን ታዳምጡና ትንሽ ጊዜ ሲኖራችሁ አነስ ያለችዋን ታዳምጣላችሁ። እና በእኔ ጋር የተገናኘ ነው በዚህ አይነት መንገድ ነው። ስለ መናፍስት አወቀ፣ ተረዳ። አሁን ጠላቱን በመጠኑ ቢሆን ማጥናት ጀመረ። ከዛ ጸበል መጠመቅ ጀመረ። አሁን ባዶ እጁን ነው፣ ምንም ስራ ምንም ምንም አይለውም። ጠላቱ ጋር መዋጋት ነው አሁን ያለው አቅጣጫ፣ ጠላቱን ማሸነፍ፣ መጣል፣ መዋጋት፣ ከዛ ወደ ቀድሞ ህይወቱ መመለስ እና እግዚአብሔርን ፍለጋ ነው። የመናፍስት ጋር ያለው ውጊያ ትልቁ ጥቅሙ መድኃኔዓለም እንድትፈልጉ ያደርጋችሁ። እግዚአብሔርን ስታጡ ነው የምትፈልጉት። ያለውማ በምን መንገድ ይፈልገዋል? ከዛ ጸበል ሲጠመቅ መናፍስቶቹ ሲዳከሙ መጨረሻ ላይ ምን አይነት ድምፅ ማምጣት ጀመረ? መጀመሪያ አናቱ ላይ አርፋው የነበረች አሞራ ድምፅ ማምጣት ጀመረች። ሲጠመቅ የአሞራ ድምፅ እሰማለሁ አለኝ። ቋ ቋ ቋ ቋ ቋ ቋ ይላል አሞራው መጠመቅ ሲጀምር። ጸሎት ቤት ገብቶ ሲጸልይ አሁንም ያ አሞራ ድምፁን ይሰማዋል። ሲቀጠቅጥ አሞራውን ድምፁን ይሰማዋል። እንዴ ምንድን ነው እያለ ማጥናት ጀመረ።
አያችሁ፣ ይገርማል በጣም። መጨረሻ ላይ ያቺ አሞራ መተት ይዛ እንደመጣች አወቀ። ይህን ሁሉ ንብረት፣ ይህን ሁሉ ሀብት፣ ይህን ሁሉ ገንዘብ በዛች አሞራ ተመስሎ የመጣው መተት እድል ተወስዶበት እና ሀብቱ፣ ንብረቱ፣ ገንዘቡ፣ ስራው፣ ጊዜው፣ ወጣትነቱን እንዳጣ አወቀ። ያሳወቀችውም በመንፈሳዊ ውጊያው መናፍስቱ ሲጠቃ የአሞራውን ድምፅ ማውጣቱ። እንዲህ ነው። መተቶች ሲላኩ የተላኩበትን ነገር ተመስለው ነው አንተ ስታጠቃቸው የሚታዩ። አንዳንድ ጊዜ በአይጥ ከተላኩ ሲዳከሙ በህልም ታያቸዋል፣ ወይም ቤት ላይ ይትርመሰመሳሉ አይጦቹ። በሌሊት ወፍ ከተላኩ እንደዚህ የሌሊት ወፍም ይመሰመሳል። በቁንጫጭም በጉንዳንም ከሆነ እንደዚሁ በተላኩበት እንስሳ ነው ተመስለው ቤትን የሚያበላሹ። በወፍ ይሄ ምንድን ነው የሚባለው? በርግብ ከሆነም እንደዛ። አሁን ይሄ ሰውዬ በአሞራ ነው የተመሰለው፣ አሞራው እንደዛ። አሁን ምንም አሞራ የሌለበት ቦታ መተቱ በአሞራ ከተላከ ይመጣሉ። እሱ በመጣ ቁጥር በቤታችሁ በውጭ ስትሄዱ አሞራ ወድቆ ታገኛላችሁ። መተቱ በታደሰ ቁጥር፣ መተቱ ግብሩ በቀረበለት ቁጥር በምትሰሩበት ቦታ አሞራ ታገኛላችሁ። በምትሄዱበት ቦታ አሞራ ታገኛላችሁ። ሲላክ የነበረውን ወይም የተሰየመበትን ስያሜ እስከ መጨረሻው ካንተ ጋር ባለው ውጊያ ይዞ ይቀጥላል ማለት ነው። ወይ ጉድ! ይገርማል አይደል? እና ይሄ ልጅ ከዚህ አሞራ ጋር እየታገለ ነው። ትልቁ ነገር የዚህ ልጅ መንፈስ ያው መተት ነው፣ የእድል መተት ነው። እድሉን ወስደው ነው ባዶ ያደረጉት። ከዛ እየተዳከመ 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 ሲመጣ መጨረሻ ላይ በአሞራ ተመስሎ ከዚህ ልጅ ሕይወት ውስጥ ይወጣል ማለት ነው። ልጁ ውጊያ ላይ ነው አሁን። ግን ትልቁ ነገር ከዚህ የምንማረው ያው እኔ በሰፊው አድርጌ ታሪክ ማቅረብ አልችልም ወገኖቼ፣ ይቅርታ አድርጉልኝ። ምክንያቱም አጠር አድርጌ ነው ያቀረብኩላችሁ። ግን ልጁ ያሳለፈው እያንዳንዷ ሰከንድ ብታዩ ተው አይነገርም። ያው ከጊዜውም አንጻር ዝም ብሎ የሆነች ነገር እንድትጨብጡ ነው እንድትይዙልኝ የፈለግኩት። አንዳንድ የእድል መተቶች normal የሆኑ መተቶችም ሲላኩ በእንስሳት ከተላኩ ያንኑ እንስሳት ተመስለው ያጠቁናል። ከዛም በተጨማሪ ደግሞ እንዲሁ ዝም ብላችሁ ቤቱ ስትገቡ ስትወጡ ቤታችሁ ላይ የሆነ ለየት ያለ የእንስሳት ምሳሌ ካገኛችሁና ካያችሁ ያ ዝም ብሎ አይደለም፣ የሆነ ነገር ሊኖር ይችላል ብላችሁ ማሰብ አለባችሁ። ይሄ ነው እና ልጁ እግዚአብሔር ይመስገን ሀብት ቢያጣም ንብረት ቢያጣም ገንዘብን ቢያጣም እግዚአብሔርን አግኝቷል። ንስሐ ገብቶ በአምልኮትና በጸሎት ከጠላቱ ጋር ዛሬ ላይ እየተዋጋ ይገኛል ማለት ነው። ቅድስት ሥላሴ በቆረጡለትና ፈቃዳቸው በሆነበት ቀን ይህ ክፉ ኃይል ከሕይወቱ ወጥቶ ከመንፈሳዊ ሕይወቱ ጋር ወደ ዓለማዊ ስራው ይመለሳል ማለት ነው። መድኃኔዓለም ይርዳው፣ ክፉን ኃይልም ይጣልለት። የእኛንም መተቶች በአጠቃላይ መድኃኔዓለም በቸርነቱ ከሕይወታችን ያውጣልን። አሜን። ወስብሐት ለእግዚአብሔር።